እስራኤል በ E1 የምትጠራው ለፊልስጤም ያቀደችው ሴራ። መሸነጋ ምን ላፍርስ ምን ልደርምስ የምትለው እስራኤል አዲስ ሴራ ለፊልስጤም ይዛ ብቅ ብላለች። የወራሪዋ እስራኤል እቅድም የፊልስጤምን እምብርት ቦታዎችን በመሸንሸን ፊልስጤምን ከዓለም ካርታዎች ማስወጣት፣ የሀገርነት መብቷን ማሳጣት የእቅዷ ዋና ክፍል ነው። የእስራኤል ሀሳብ ነዋሪዎቹን ብቻ ሳይሆን የፊልስጤም መንግስትንም ሂድ ወዴት አድርግ እንዴት አይነት እኩይ ተግባር ለመፈጸምም ያምራታል። እስራኤል በዌስት ባንክ ለሁለት ለመክፈል የሚያስችል E1 የተሰኘ እቅድ ይዛ ከች ብላለች። ሰላም ጤና ይስጥልን የተከበራችሁ ውድ አድማጭ ተመልካቾቻችን፣ እንደምን ቆያችሁልን እያለን በሚኖረን ቆይታ ወደ እናንተ የምናቀርበው ዓለም ወራሪዋ እስራኤል ለወጠነችው ለ E1 የሰፈራ እቅድ ምላሹ ምንድን ነው? በሰፈራ በኃይል የተያዘው ዌስት ባንክ አሁን ምን ይመስላል? እንዲሁም ሊፈጠር የታሰበው ነገር ምንድን ነው? የ E1 የሰፈራ እቅድ ምንድን ነው? የሚሉና ሌሎች እርስዎ ብትሰሙት ይጠቅማል ያልነውን መረጃ ሁሉ አካተናል። እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ። ታዲያ ለቻናላችን አዲስ ከሆናችሁ መሰል መረጃን በየሰዓቱ ለማግኘት ቻናላችን subscribe በማድረግ የደውል ምልክቱን መጫኑ እንዳይረሱ፣ ቪዲዮንም like፣ share ያድርጉ። በድጋሚ እስከ ዝግጅታችን ፍጻሜ ድረስ አብራችን ቆዩ ስንል የአክብሮት ግብዣችን ነው። ወደ መረጃችን ስንሻገር እስራኤል የፊሊስጤምን የሀገርነት ጥያቄ ለመቅበር የወጠነችበትን አወዘጋጋቢ ሴራ ስንመለከት፣ እስራኤል በኃይል ይዛ በምትገኘው ዌስት ባንክ የወጠነችው ሰፈራ የመስፋፋት እቅድ የፊሊስጤም የሀገርነት ጥያቄ የሚቀርብ ነው በማለት የቀኝ አክራሪው የእስራኤል ገንዘብ ሚኒስተር ቤዛሌል መናገራቸውን ተከትሎ ከባድ ውዝግብም ገጥሟቸዋል። ይህ የአይሁዳውያን ሰፈራዎችን ማስፋፋት እስራኤል በኃይል በያዘቻቸው ዌስት ባንክ ከ3000 በላይ ቤቶች ለመገንባትም የወጠነ ነው። E1 የሚል ስያሜ የተሰጠው ፕሮጀክት ዌስት ባንክ ለሁለት በመክፈል ከሌላኛው እስራኤል በኃይል ከያዘቻቸው ምስራቅ ኢየሩሳሌም የሚያቆራርጥም ነው። ሰፈራው በምስራቅ ኢየሩሳሌምና በዌስት ባንክ እስራኤል በመሰረተችው ማሌ አዱሚም በተሰኘው ሰፈራ መካከል የሚገኝ ሲሆን በዓለም አቀፍ ደረጃ ከፍተኛ ተቃውሞ ገጥሞት ለአስርት ዓመታትም ተቋርጦም ነበር። እስራኤል በኃይል በያዘቻቸው መሬቶች የምታካሄደው ሰፈራዎች በዓለም አቀፍ ሕግ መሰረት ሕገ ወጥ ናቸው ቢባሉም እስራኤል ግን ይህንን አትቀበለውም። ረቡዕ ዕለት ቀኝ አክራሪው ሚኒስተር ስሞትሪች ይህንን የሰፈራ እቅድ መጽደቁን በመደገፍ ታሪካዊ ስኬት ሲሉ አሞካሽተውታል። እስራኤል በፊልስጤማውያን ላይ የዘር ማጥፋት ወንጀል አልፈጸምኩም ብትልም የእስራኤል የሰብአዊ መብት ተሟጋቾች ድርጅቶችን ጨምሮ የእስራኤል በጋዛ ጦርነት እየፈጸመችው ያለው የዘር ማጥፋት ወንጀል ነው ይላሉ። የተባበሩት መንግስታት ድርጅት፣ ዩናይትድ ኪንግደም፣ ቱርክና አውሮፓ ህብረት የተለያዩ ሀገራት E1 የተሰኘውን ይህንን የእስራኤልን የሰፈራ እቅድ በመቃወም እንዲቆምም ጠይቀዋል። የ E1 የሰፈራ እቅድ ምንድን ነው? እስራኤል በኃይል በያዘቻቸው ግዛቶች ዜጎቿን ማስፈሯን ዓለም አቀፍ ማህበረሰብ በህገ ወጥም ይፈርጃል። E1 የተሰኘውን የሰፈራ ፕሮጀክት መጀመሪያ የቀረበው በአውሮፓውያኑ በ1990ዎቹ በጠቅላይ ሚኒስተር ይስሐቅም ራቢን ነበር። በአውሮፓውያኑ 2004 እቅዱ ተስፋፍቶ የንግድና የቱሪዝም ተቋማትን በማካተት 4000 ህንፃዎችን በዚህ በኃይል በተያዘው መሬት ላይ ይገነባልም ተባለ። በቀጣዩ በአውሮፓውያኑ 2009 እና 2020 አዳዲስ የሰፈራ እቅዶችም ታወጁ። ይህም እቅድ በፍልስጤማውያኑ የተያዙ መሬቶች ወረራን ጨምሮ አዳዲስ ዲዛይንና የመንገድ ግንባታንም ያካተተ ነው። ሆኖም እቅዱ በዓለም አቀፍ ጫና ምክንያት እንዲቆም ሆነ። ይህ በኃይል በተያዘው መሬት እስራኤላውያን E1 ተብሎ በተለያዩ አካባቢዎች የማስፈር እቅድ ፍልስጤማውያንን ሀገርን ለመመስረት የሚያደርጉትን ትግል ዋነኛ ማደናቀፊያ ተደርጎም ይታያል። ለዚህም ምክንያቱ ሰፈራዎቹ ያላቸው ስትራቴጂካዊ አቀማመጥ ነው። እቅዱ የኢየሩሳሌም የተለያዩ ክፍሎችን ከማቆራረጡ በተጨማሪ የፍልስጤማውያኑን ራማላ፣ ምስራቅ ኢየሩሳሌምንና ቤተልሔምን ከተሞችን የሚለያይም ነው። በአሁኑ ወቅት ሊያደርጉ የታቀዱ ግንባታዎች 38,000 እስራኤላውያን ሰፋሪዎችን የያዘውን ማሌ አዱሚም ሰፈራ 33% እንደሚስፋፋው በዌስት ባንክ ሰፈራን የሚቃወመው የእስራኤሉ ተቋም ፒስ ናውን አስታውቋል። ይህ ፕሮጀክት እስራኤል በዌስት ባንክ ያላትን ይዞታ የሚያስፋፋ እንደሆነም ተቋሙ አክሏል። የ E1 ሰፈራ እቅድም በሚቀጥለው ሳምንት ለቴክኒክ ኮሚቴ ቀርቦ የሚጸድቅ ሲሆን ይህ ኮሚቴ ከዚህ ቀድሞ በእቅዱ ላይ የቀረቡ ተቃውሞችን ውድቅ ማድረጉን ይህ ተቋምም ገልጿል። ሰፈራም በኃይል በተያዘው ዌስት ባንክ። እስራኤል በአውሮፓውያኑ በ1967 በተደረገው የመካከለኛው ምስራቅ ጦርነት ነው የፍልስጤማውያኑ ግዛት የሆኑትን ዌስት ባንክንና ምስራቅ ኢየሩሳሌምን የተቆጣጠረችው። ዌስት ባንክ በእስራኤልና በዮርዳኖስ ወንዝ መካከል የምትገኝ ሲሆን 3 ሚሊዮን የሚሆኑ ፍልስጤማውያን የሚኖሩባት አካባቢም ነው። እስራኤል በኃይል በያዘቻቸው ዌስት ባንክና ምስራቅ ኢየሩሳሌም ውስጥ ባቋቋሟቸው 160 ሰፈራዎች 700 ሺህ ያህል እስራኤላውያን ሰፋሪዎችም ይኖራሉ።
ፍልስጤማውያን እስራኤል እነዚህን ግዛቶች በኃይል መያዛቸውን በጽኑ ይቃወማሉ። ሐማስ በ2016 ዓ.ም መስከረም መጨረሻ ላይ በደቡባዊ እስራኤል የፈጸመውን ጥቃት ተከትሎ እስራኤል በዌስት ባንክ በሚኖሩ ፍልስጤማውያን ላይ የምታደርሰው ጫና በከፍተኛ መጠንም ጨምሯል። እስራኤል ይህንን የሰፈራ መስፋፋት ከጸጥታ እርምጃዎች መካከል አንዱ ነው የሚል ምክንያትም ትሰጣለች። ሰኔ ወር ላይ 100 የሚሆኑ ፍልስጤማውያን በእስራኤል ሰፋሪዎች ጉዳት እንደደረሰባቸው የተባበሩት መንግስታትም ዘግበዋል። እንደ የተባበሩት መንግስታት መረጃ ከሆነ የጋዛ ጦርነት ከተነሳ ጀምሮ በዌስት ባንክ ቢያንስ 975 ፍልስጤማውያን በእስራኤል ጸጥታ ኃይሎችና በሰፋሪዎችም ተገለዋል። የእስራኤል ሰፋሪዎች በፍልስጤማውያኑ ላይ የሚፈጽሙትን ጥቃት ግዛቷን የሚቆጣጠረው የእስራኤል ጸጥታ ኃይሎች በዝምታ ያልፉታል ሲሉ ፍልስጤማውያኑ እንዲሁም የሰብአዊ መብት ተሟጋቾችም ይተቻሉ። ዝም ብሎ ከማለፍ በተጨማሪ እነዚህ የእስራኤል ጸጥታ ኃይሎች በጥቃቶቹ ተሳትፈው እንደሆነ ባለፈው ዓመት የሰብአዊ መብት ተቆርቋሪው ሂውማን ራይትስ ዎችም ያወጣው ሪፖርት ያሳያል። እስራኤል በኃይል በያዘቻቸው የፍልስጤም ግዛቶች ላይ ሰፈራን የሚከለክለው የጄኔቫ ኮንቬንሽን ተፈጻሚነት የለውም ትላለች። ይህ እይታ ግን አጋሮቿን ጨምሮ በዓለም አቀፍ ሕግ ባለሙያዎች ዘንድም ተቀባይነትን አላገኘም። ፍልስጤማውያኑ በእስራኤል የተያዙባቸውን ግዛቶችን ጨምሮ የወደፊቷን ሀገር የመመስረት እቅድ ስላላቸው በእነዚህ ግዛቶች ውስጥም የሚያደርጉ ሰፈራዎችንም ይቃወማሉ። በዚህም በኃይል የያዘቻቸውን ዌስት ባንክ የእስራኤል አካል ነው ሲል ይከራከራል። የተባበሩት መንግስታት ዓለም አቀፍ የፍትህ ፍርድ ቤት እስራኤል በኃይል የያዘቻቸውን የፍልስጤም ግዛቶች ተቆጣጥራ መቆየቷ ህገወጥ እንዲሁም ሰፈራዎችን ማስወጣት አለበት የሚል ውሳኔ ላይ ባለፈው ዓመትም ደርሷል። ፍርድ ቤቱ በተጨማሪም እስራኤል በወረራ በተቆጣጠረቻቸው የፍልስጤም ግዛቶች በፍልስጤማውያኑ ላይ የጣለችውን ገደቦች በዘር፣ በሃይማኖት ወይም በጎሳ ላይ የተመሰረተ ስልታዊ መድሎ ነው የሚል ድምዳሜ ላይም ደርሷል። የእስራኤሉ ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍርድ ቤቱን ውሳኔ ሀሰተኛ ሲሉም ተችተዋል። የአይሁድ ሕዝብ በጋዛ ምድር ወራሪዎች አይደሉም፣ በዘላለማዊቷና ዋና ከተማችን በኢየሩሳሌም በወረስናትና የይሁዳና ሳማሪያ ዌስት ባንክ ምድር ሲሉ ባወጡት መግለጫም አትተዋል። በእስራኤል በተከታታይ የመጡ አስተዳደሮች ሰፈራዎች እንዲስፋፉም አድርገዋል። ይሁን እንጂ ሰፈራን የሚደግፈው የቀኝ አክራሪ ጥምረት የሆነው መንግስት የሚመሩት ጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋሚ ወደ ስልጣን መምጣታቸውን ተከትሎ በከፍተኛ ሁኔታ ሰፈራዎችም እየተስፋፉ ይገኛሉ። የጋዛ ጦርነትም እንዲሁ ለእነዚህ ሰፈራዎች መጨመር በር መክፈቱም ተናግሯል። ሰፈራዎችም መስፋፋት ብቻ ሳይሆን ሰፋሪዎቹ በፍልስጤማውያን ላይ የሚፈጽሟቸውን ጥቃቶችም መባባሱም ተገልጿል። ዓለም ለኢዋን የሰፈራ እቅድ ምላሹ ምንድን ነው? ሚኒስተሩ እቅዱን ይፋ ካደረጉ በኋላ የአሜሪካ ፕሬዝዳንት ዶናልድ ትራምፕ እና የአሜሪካ አምባሳደር ማይክ ላደረጓቸው ድጋፍ አመስግነው ዌስት ባንክ ለእስራኤል በአምላክ ቃል የተገባላት የማይነጣጠል መሬት ነው ብለዋል። 1 ሚሊዮን አዳዲስ ሰፈራዎች በዌስት ባንክ ለመፍጠር ሚኒስተሩ ማቀዳቸውን ከጠቅላይ ሚኒስትር ቤንያሚን ኔታንያሁ ድጋፍ እንዳለው አክለውም ገልጸዋል። የፊልስጤም የውጭ ጉዳይ ሚኒስተር በበኩሉ ይህንን ፕሮጀክት አውግዞ በፊልስጤም ግዛት አንድነት ላይ ያነጣጠረ ጥቃት እንዲሁም የፊልስጤምን ሀገርነት ምስረታን የሚጎዳ ነው ብለዋል። እቅዱ የፊልስጤምንና የመልክዓ ምድርና የስነ ህዝብ ትስስርን በማዳከም ዌስት ባንክን ከፋፍሎ በቅኝ ግዛት ወደ ተከለሉ ስፍራዎች በማስገባት ለመጠቅለል የሚወሰድ እርምጃ ነው ብለዋል። ይህን እርምጃ አስመልክቶ የአሜሪካ የውጭ ጉዳይ ሚኒስተር ባወጣው መግለጫ የተረጋጋ ዌስት ባንክ የእስራኤልን ደህንነት ያስጠብቃል፣ ይህም በቀጠናው ሰላምን ለማስፈን አስተዳደሩ ከወጠነው ግብ ጋር የሚጣጣም ነው ብለዋል። የተባበሩት መንግስታት ድርጅትና የአውሮፓ ህብረት እስራኤልን በዚህ እቅድ እንድትቀጥልም ጠይቀዋል። የዩናይትድ ኪንግደም የውጭ ጉዳይ ሚኒስተር ዴቪድ ላሚ ዩናይትድ ኪንግደም የእስራኤል መንግስት የያዘውን E1 የተሰኘውን የሰፈራ እቅድን አጥብቆ ይቃወማል። ይህ የወደፊት የፊልስጤምን ሀገርነት ለሁለት የመክፈልና የዓለም አቀፍ ሕግን በግልጽ የሚጥስም ነው ብለዋል። የቱርክ የውጭ ጉዳይ ሚኒስተር ውሳኔውን ዓለም አቀፍ ሕግን የሚቃረን እንዲሁም የፊልስጤም ግዛት አንድነት ላይ ያነጣጠረ በማለትም አውግዟል። ግብጽም ይህንን እርምጃ ያወገዘች ሲሆን የዮርዳኖስ የውጭ ጉዳይ ሚኒስትር በበኩሉ የፊልስጤም ሕዝብ ምስራቅ ኢየሩሳሌም ዋና ከተማቸው አድርገው በአውሮፓውያኑ በ1967 በተከለከለው ድንበር መሰረት ነጻ ሉዓላዊ ሀገር የመመስረት የማይገረሰስ መብታቸው ላይ የተፈጸመ ጥቃት ነው ሲልም ተቃውሟል። ይህ እቅድ የፊልስጤምን ሀገርነት ጥያቄ የሚያከሽፍ እንደሆነ የገለጹት የእስራኤሉ ሚኒስተር ስሞትሪች ምንም እውቅና የሚሰጠው ወይም ማንም እውቅና የሚሰጠው አካል የለምም ብለዋል። ሚኒስተሩ ይህንን ያሉት ፈረንሳይና ካናዳን ጨምሮ በርካታ ሀገራት ለፊልስጤም የሀገርነት እውቅና ለመስጠት መወሰናቸውን ተከትሎ ነው። በአሁኑ ወቅትም ከ193 የተባበሩት መንግስታት ድርጅት አባል ሀገራት መካከል 140ዎቹ ፍልስጤምን በሀገርነት እውቅናም ሰጥተዋል። እስራኤል በሀገርነት በአውሮፓውያኑ በ1948 ስትመሰረት በመቶ ሺዎች የሚቆጠሩ ፍልስጤማውያንን ያፈናቀለች ሲሆን ይህንንም ናቅባ ታላቁ እልቂት ሲሉም ይጠሩታል። በአሁኑ ወቅትም ፍልስጤማውያኑ ይኸው ይደገማል በሚል ፍራቻ ላይም ናቸው። ከቀያቸው የተፈናቀሉት ፍልስጤማውያን አብዛኞቹ ጋዛ ውስጥ የሰፈሩ ሲሆኑ ከጋዛ ነዋሪዎች መካከል 3/4ኛውን የሚይዙት በዚያን ወቅትም የተፈናቀሉ የልጅ ልጆቻቸውም ናቸው። ሌሎቹ 900 ሺህ የሚሆኑት ደግሞ አሁን እስራኤል በኃይል በያዘቻቸው ዌስት ባንክ ውስጥም ይኖራሉ። በተጨማሪም 3.4 ሚሊዮን የሚሆኑት ፍልስጤማውያን በዮርዳኖስ፣ በሶሪያና በሊባኖስ እንደሚኖሩ የተባበሩት መንግስታት መረጃም ያሳያል። በነገራችን ላይ እስራኤል ፊሊስጤምን አጠፋለሁ ብላ ብትዝትም ብትወራጭም ፊሊስጤም ሲጀመር የምትጠፋ ሀገር አይደለችም፣ ታላቅ ሀገርም ናት። ነገር ግን ጦርነቱ በአጭሩ እንዲቋጭልን መጸለይ፣ መጾም፣ ዱዓ ማድረግ የኛ ግዴታ ነው ብሎ ሚዲያችን ያምናል። ለሰዓቱ ይዘንላችሁ የቀረብንላችሁ መረጃዎቻችን ይህንን ይመስል ነበረ። በቀጣይ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ጤና ይስጥልን።